ከባል ጋር ሆኖ መኪና መልመድ ከባድ ነው። ልክ ጋሪ ሳይ ሰውነቴ ሁሉ shake ነው የሚያደርገው የሚመስለኝ። ለወንድ አሽከርካሪዎች ደግሞ መልእክት አለኝ። ጋሪ በቃ በጣም ነው የሚያስጠላኝ ምናምን እያልኩት መጥቶ የኋላ እንትኔን በሬን ገጨብኝ። ከብሔራዊ ሳሪስ ድረስ እስክደርስ ሰውነቴ ግሏል። ኃይለኛ ራስ ምታት ይዞኛል። በቃ ጭንቀት ማለት ነው። መንገድ ላይ እኔ ሲዳው ሽጉጥ ሲማዘዙ አይቻቃለሁኝ እኔ።
ፕሮግራማችን እንደቀጠለ ነው። የእንግዳ ሰዓት ላይ ነው ያለሁት። እንግዲህ የዛሬዋ እንግዳዬ ኤልሳ አሰፋ ትባላለች። እንግዲህ አንጋፋ ጋዜጠኛ ነች። ብስራት ሬዲዮ ላይ የስለኛ አዘጋጅ ነች። እንግዲህ ስለኛ ላይ ውበት፣ ፋሽን እንዲሁም ዲዛይን፣ የተለያዩ ውበትን የነክ ነገሮች ላይ እንግዲህ በጣም በሰፊው እናውቃታለን። ከዚህም በፊት እንግዲህ በሬዲዮ በቲቪ የምታውቋት አንጋፋ ጋዜጠኛ ነች። የዛሬ እንግዳዬ ነች። አብራችሁን እንግዲህ እሷ ጋር ቆይታ እናደርጋለን። ኤልሲ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ክራሜ፣ እንዴት ነሽ?
አለሁልሽ። እንግዲህ ጋዜጠኛ፣ ትልቅ ጋዜጠኛ፣ ያው የ automotive ባለሙያ interview ሲያደርግ
በሙያሽ ስለሆነ በጣም አሪፍ እንደሚሆን
እርግጠኛ ነኝ። እናደርጋለን አይደል?
አዎ።
ቅድሚያ ለማይሰጡ አሽከርካሪዎች ትንሽ ምክር ሰጪኝና ከዛ በኋላ እንደገና አንቺና automotive፣ አንቺና የቤተሰብሽና automotive ያላችሁን ቁርኝት ነው የምጠይቅሽ።
እንግዲህ ከመኪና ጋር ያለኝ ቁርኝት ረጅም ጊዜ የሚያሽከረክረው ባለቤቴ ነበረ። ከዛ በኋላ ነው እኔ ወደ ማሽከርከር የመጣሁትኝ። አሁን 14 15 ዓመት አካባቢ ይሆነኛል መኪና በማሽከርከር። መንገድ ላይ ያለው ስርዓት ካየሽ ደግሞ የዚህ የቅድሚያ አሰጣጡ ጉዳይ፣ እንደውም ቅድሚያ ስትሰጪ የሚቆጡ አሉ፣ የሚጮሁብሽ አሉ። እና የዚህ ለእግረኛ ቅድሚያ አሰጣጡ ጉዳይ ቅድሚያ እሰጣለሁ። እንደውም አንዳንዴ ደግሞ አዛውንቶች ሲሆኑ እንደው እድሉ ቢኖር ወርደሽ ራሱ መሻገር የምትፈልጊበት ጊዜ አለ። እጅ አውጥተሽ ከአንቺ ኋላ የሚመጣውን hazard ን ብታበሪ በራሳቸው ሀሳብ ውስጥ ሆነው ደግሞ የሚሮጡ አሽከርካሪዎች ስለማይኖሩ እነሱን
አስበው ስታዩ ባለ ታክሲውን ፊልም እንዳይመስልብሽ
ታዲያስ እንዲህ ሁሉ አለ። ግን ለእግረኛ ቅድሚያ መስጠቱ በጣም አስፈላጊ ነው። አሽከርካሪው ደግሞ ለእግረኛ ቅድሚያ ሲሰጥ በተለይ ዜብራ ላይ ሲሆን ደግሞ ተሳፋሪዎቹም ይዘንጡብሻል። ግን ኢክራም አንዳንድ ቀን ቀስ ብለው በቃ መብታችን ነው አይነት ነው የሚጫወቱትና ረጋ ብለው እኔ አንዳንዴ እሺ ብዬ ነው የሚሄደው እና ዘና ብለውም እንትን ብለውም የሚሄዱበት አለ።
ቀስ እያሉ walk ያደርጋል።
ግን ዋናው ነገር እኛ አሽከርካሪዎች ቅድሚያ መስጠት እንዳለብን ምንም ጥርጥር የለም። አንድ ወቅት ላይ ቀይ ያሪስ መኪና ነበረችኝ። በጣም ነበር የምወዳት። Compact ያሪስ ነበረችኝ።
ያሪሷ።
በጣም ነው የምወዳት። በቃ በፍቅር አሽሞንሙኜ ነበር የሚይዛት እሷ መኪና እና ከዚች በፊት እና ትቆጨኛለች።
ከዚች በፊት ማለት ነው።
ወደፊት እንደዛ መግዛት እፈልጋለሁ። ቀይ መኪና እወዳለሁኝ እና እሷ መኪና እንደዚህ እየገባሁ እያለሁ የሆነ ጋሪ እንጨት ነገር የጫነ ጫረብኝ። በጣም በቃ ተናድጄ ከዛች ደቂቃ በኋላ በቃ ጋሪ ሳይ እረበሻለሁኝ። እና አንድ ወቅት ላይ እናቴ ደግሞ ጀሞ አካባቢ ነው የምትኖረው እና ከእህቴ ጋር ምሳ ለመብላት እየሄድን ጋሪ አየን፣ ውሃ ጭነው የሚመጡ እና እነዚህ ጋሪዎች በቃ እንዳስጠሉኝ እንደዚህ ፋቀብኝ መኪናዬን እያልኩት እሱ ከተቃራኒ መስመር ነው እኮ የሚመጣው፣ ዘሎ መጥቶ የኋላውን በር እንትን አለብኝ፣ ገጨብኝ። የሚገርምሽ ነገር እያወራሁኝ ማለት ነው፣ እያወራ ጋሪ በቃ በጣም ነው የሚያስጠላኝ ምናምን እያልኩት መጥቶ የኋላ እንትኔን በሬን ገጨብኝ።
እንደፈራ
አሁን ራሱ ሳይ መውረድ ነው የምፈልገው። በቃ ወይኔ ጋሪ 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 እንደዛ ነው የምለው። ልክ ሰው ወይ ቅድም እንዳልሽ በቃ እኔ የማላውቀው አይነት phobia ይዞኛል እና ልክ ጋሪ ሳይ ሰውነቴ ሁሉ shake ነው የሚያደርገው የሚመስለኝ እንጂ ፈረስ አሁን በጣም እወዳለሁ።
nervous ም ያደርጋል።
ብታይ ቤቴ ውስጥ የፈረስ ቅርጽ አለ፣ ስዕሎች አሉኝ። ፈረስ እወዳለሁ፣ ግን ከጋሪው ጋር ሲመጣ በቃ አውርጄው ራሱ ብሄድ ወርጄ ብሄድ ራሱ በጣም ነው ደስ የሚለኝ እና መንገድ ላይ እሱ ትንሽ ያስፈራኛል ጋሪ።
ጋሪ ኤልሲዬ፣ የ automotive ህይወትሽ አሁን ለምሳሌ ምንድን ነው? መጀመሪያ ቀን መኪና ያሽባትን ቀን ታስታውሻለሽ ወይ?
አላስታውስም ግን ኢክራሜ፣ አላስታውስም ግን መኪና የማሽከርከር ፍላጎቱ ገና ተማሪ ሆኜ ስለ መኪናም በቅርበት መኪናም ሳይኖር በፊት የተለየ ፍላጎት ነበረኝ። ስታዲየም ማሰልጠኛ እያለ ታስታውሻለሽ?
አዎ፣ እኔ እዛ የሰለጠንኩት።
ድሮ ነው አየሽ፣
ድሮ ነው፣ ያኔ ድሮ ነኝ፣ የዘጠናዎቹ ነኝ።
ያኔ እዛ ሰለጥን ነበር ሁሉ ትንሽ መኪኖች ቤቢ ፊያት ነው እንደሚባል።
ፊያት ቦልስ።
አዎ፣ እዛ ሁሉ ሰልጥኜ ነበረ፣ ለመንዳት ሞክር ነበረ። ከዛ በኋላ በጓደኞቻችን ከባለቤቴ ጋርም እንደዛ እየሞከርኩኝ ነው መጨረሻ ላይ የራሴን የተለማመድኩት ማሰልጠኛ ግቢ ውስጥ ከመጣ ነው፣ ቃሊቲ ማሰልጠኛ። ከዛ በኋላ ነው ያዝኩት። ያው መኪና ከያዝኩኝ በኋላ አሪፍ ነው ያው ማሽከርከር በራሱ። ስጀምር በጣም ማስታውሰው አንድ ወቅት ላይ ፋና እየሰራው ነበር እና መኪና አቶዝ መኪና ነበረች የመጀመሪያ መኪና እና እሷን ይዤ ተለማምጄ ፈቃዱንም ባገኝ ይሄ መንገድ ላይ ግርግሩ ምናምን ብዙም ምቾት አልሰጠኝም ነበር እና አብሮኝ ከጎኔ ሆኖ የሚያግዘኝ ሹፌር ቀጠርኩኝ እና ካልቀጠርሽ እንደዚህ አይደረግም ነው ምናምን ሁሉ ጓደኞቼ። ከዛ እሱን ቀጥሬ የተወሰነ ቀን እንትን ካለኝ በኋላ ይሄ ማሽከርከር የቻልኩ ይሰራል እሱ ቶ አሉት። አንድ ቀን ቢሮ ሄድኩኝ። ስመለስ ከብሔራዊ ጋር ነው እንግዲህ ሬዲዮ ፋና ብሔራዊ አካባቢ ነው ያለው እና ከብሔራዊ ሳሪስ ድረስ እስክደርስ ሰውነቴ ግሏል። ኃይለኛ ራስ ምታት ይዞኛል። በቃ ጭንቀት ማለት ነው። በጣም ተጨናንቄ ነበረ እየነዳ የመጣሁት። ከሳሪስ ወደ ቃሊቲ መሄድ አልቻልኩም። በቃ ደከመኝ፣ በጣም ደከመኝ። በጣም ራስ ምታት ያዘኝ። ከዛ በኋላ ሹፌሩን ጠርቼ የሄድኩበትን ጊዜ አስታውሳለሁ። እና እኛም እናውቃለን አደለ፣ ጀማሪ ሴትም ስትሆን ወንድም ስትሆን ጀማሪ የሆነ ሰው ይታወቃል። እና ያንን ስለሚያውቁ ይመስለኛል ውጪም ጫና አለ፣ መኪና ይመቱብሻል፣ የሆነ ነገር ደግሞ መኪኖቹ ሲነኩ በጣም ነው የሚጮሁት እና ያን ሁሉ ነገር አለ። የዛን ቀን አረሰውም፣ እስካሁን ድረስ አረሰውም። ከአስራ ምናምን ዓመት በኋላ በኃይለኛ ጭንቀት ሳሪስ ደረስኩኝ። ልጁ መጣልኝ። ተሳፋሪ ወንበር ላይ ሆኜ ወደ ቤት የገባሁበት ጊዜ አለ። አሁን ሳስበው በጣም ቤትም ይስቁብኛል። ያኔ እኮ እንዲህ አድርገሻል ምናምን ብለው ይስቁብኛል። እና እሱን አጋጣሚ አረሳው መኪና ስጀምር ማለት ነው።
አሁን እያወራሽ ከባለቤቴ ጋር ነው ያለማመደኝ እያልሽ ነበር። አሁን በብዛት ሴቶች ባለቤታቸው በሚያለማምዱባቸው ሰዓት ራሱን የቻለ ጫና አለ። እንደው እዛ ላይ ደግሞ እንግዲህ በቃ አለ አይደል ቁጣም አለ፣ ብዙ ነገር አለ።
እውነት
እንደውም በሴቶች በባሎች ባይለማመዱ ባያስለምዷቸው እስከምንል ድረስ ማለት ነው። እኔ በራሴ መኪና ከለመድኩ በኋላ ነው ባለቤቴንም meet ያደረጉትም ያገባሁትም። Already እያሽከረከርኩ ነው እና
ያንቺ አሪፍ ነው።
አንዳንድ ሴቶች በሚለማመዱበት ሰዓት በባለቤቶቻቸው ማለት ነው።
ከባል ጋር ሆኖ መኪና መልመድ ከባድ ነው። ለምንድን ነው? እንዳትለምድ ስለፈለገ አይደለም ወይ የተለየ ምክንያት ኖሮ ሳይሆን፣ አንደኛ ይተዋወቃሉ፣ ሁለተኛ እሱ ይችላል እና አንቺ የምትሰሪው ቀላል ስህተት እሱን ያናድደዋል። ከሚችል ሰው ጋር ሆነሽ አብረሽ ራሱ አሁን ከቻልሽ በኋላ ስታሽከረክሪ እኮ ሁለት ሹፌር አንድ ላይ ሲሆን አይደለም።
ተማሪ አይደለም።
አዎ።
እና ሊያልፍ አይችልም።
እንዲህ አይነት አይችልም እና አለመግባባቶች ይኖራሉ። አንቺ ደግሞ አለመቻልሽን ስለምታውቂ የባሰ ትደነግጫለሽ። ደፍረሽ ለመልመድ በጣም ያስቸግርሻል እና ብዙ ሴቶች ከባል ጋር ሆኖ መልመድ ከባድ ነው። በሌሎች አሰልጣኞች ግን ከለመዱ በኋላ ያው ማሳየት ነው፣ እየነዳሽ ማሳየት ነው በተግባር።
ማሳየት ባሎች እንግዲህ መልእክት ለእናንተ ነው። እንግዲህ ባለቤቶቻችሁን በምታለማመዱ ሰዓት በመጀመሪያ ደረጃ እንግዲህ እኔ ለባሎች እንዲያለማምዱ የምመክረው መንጃ ፍቃድ ከያዘች በኋላ ነው። ምክንያቱም አደጋው በጣም ከባድ ነው። አሁን ለምሳሌ እዚህኛ highway አካባቢ ነው፣ ቀለበት መንገድ ነው እና ቅዳሜና እሑድ ላይ ማታ ላይ ባሎች እንግዲህ ሴቶቹን ይዘው የሚያለማምዱበት አጋጣሚ አለ እና እኔ እንደውም አንዳንዴ ቆም ብዬ መንጃ ፍቃድ አላት ወይ ምናምን፣ ከሌላት አትሞክረው፣ ጥሩ አይደለም። ያው የሚከሰተው አደጋ ያው ከባድ ነው። አዳዲስ construction ኦችም አሉ። አሁን መንገድ የሚፈርሱበት አካባቢ አሉ። አሁን ለምሳሌ ወደ ቦሌ አካባቢ እና ለዛ በዛ ያየሽው የታዘብሽው ነገር ካለ፣ በሬዲዮም ላይ ስላለሽ የመጡ ነገሮች ካሉ እኛ ፕሮግራም ላይ ያው ትነግሪልኝ ነው እንግዲህ ለአሽከርካሪዎች፣ ለመንገደኞች፣ ለነዋሪዎች፣ ለሁሉም።
አዎ፣ የዚህ የመንገድ ላይ ማሽከርከር ስነ ምግባር ላይ ማንሳት የምፈልገው እንግዲህ aggressive ያደርጋል ይመስለኛል። መኪና ይዞ የሚሄድ ሰው በጣም ዝምተኛ ነው፣ ትሁት ነው የምትዩ ሰው ልክ መሪ ላይ ሲቀመጥ ወደ ኃይለኝነት ውስጥ፣ ወደ ሌላ ስሜታዊነት ውስጥ የሚገባበት እድል ብዙ ነው። እና መንገድ ላይ እኔ ሽጉጥ ሲማዘዙ አይቼ አውቃለሁኝ። እኔ መንገድ ላይ ለዛች ለሰከንድ መተላለፍ አቅቷቸውና አዎ፣ በእንዲህ አይነት ሁኔታ ውስጥ ስንሆን እንደው ተረጋግተን ተዛዝነን ቅድሚያ ተሰታተን ማለፍ ብንችል ያቺ moment ናት።
መንገድ ላይ ሐኪም አለ።
ከዛ በኋላ እኮ እነዛ ሰዎች አይተዋወቁ፣ ሸሚዝ መቃደድ አለ፣ መሰዳደብ አለ፣ መሳሪያ መማዘዝ አለ። እና እንደው ትዕግስት መስጠቱ ጥሩ ነው። ሌላው ደግሞ ለወንድ አሽከርካሪዎች ደግሞ መልእክት አለኝ። ሴቶች ስንሆን ትፈራለች የሚል እሳቤ አለ ወይ ደግሞ የተለመደ አባባል አለ እና የሚፈሩ አሉ፣ ግን ሁላችንም አንፈራም። የሚፈሩትም ቢሆኑ ደግሞ ለደህንነታቸው ሌሎች ላይም ጉዳት ላለማድረስ ነው። ስለዚህ ያንን ተረድቶ መንገዱ እኩል የሁላችንም ነው፣ በመተዛዘን መንፈስ መሄድ አለብን እንጂ አንቺ እየነዳሽ ከሆነ በቃ ቀድመውሽ መሄድ የሚፈልጉ አሽከርካሪዎች በጣም ብዙ ናቸው። ግዴ ለሚቅደሙ ቅድሚያ ሰጥቶ ትህትና በተሞላበት መልኩ ቢሆን ደግሞ ጥሩ ነው እንጂ ሴት ስለሆነች በቃ ትፈራለች ወይ
ተናግረው የሚፈልጉትን
ብዙ ነገር የሚያደርጉም አሉና ያን ነገር ባታደርጉና ተዛዝነን ብንሄድ በጣም አሪፍ ነው። እሱን እላለሁኝ።
በጣም ነው የማመሰግነው። እንግዲህ ዛሬ ኤልሲን ወደ መሰናክል ነው ይዣት የምሄደው። እዚህ መሰናክል ላይ ታልፋለች አታልፍም አብረን የምናየው ይሆናል። በጣም ቀላል መሰናክል ነው። እሷ እንኳ በጣም ውብ እያደረገች ነው የምትነዳው። እንግዲህ አይቻለሁ። አሁን ቀጥታ ወደዛ ይዣችሁ ሄዳለሁ። እንግዲህ እዛ ፕሮግራም ላይ መሰናክሉ ላይ ማለት ነው ካልወደቀች ወይንም ካልጣለች እንግዲህ የራሱ gift ይሰጣታል። ደግሞ የሚሰጣት gift ለአንድ ለአገር ለሰራ ሰው መኪናውን እኛ እንድናድስለት recommend ታደርገናለች ወይ ትመርጥልናለች። አፈላልጋ አርቲስት ሊሆን ይችላል፣ ወታደር ሊሆን ይችላል። አገር ላይ የሰራ ለሀገር ያገለገለ ሰው መኪናውን ማደስ ለማይችል ሯጭ ሊሆን ይችላል። ሯጭ ሲል ደግሞ ሀብታሞች አይደለም።
ገብቶኛል። ላይ ለወደ ሰውማ ይህን እድል ማስገኘት አለብኝ።
ገብቶሻል። በቃ እድል ማስገኘት አለብኝ።
በአግባቡ
ሰውንም በደንብ መርጠሽ ዛሬ እንግዲህ ጭንቅላትሽ ውስጥ ከሌለ በደንብ በቃ ገሌ ሊጠቀም ይችላል ለሀገር ሰርቷል የምትይው ሰው ተጠቁሚንና የእሱን መኪና ፎ አድርገን እናድስለታለን ማለት ነው።
በጣም አሪፍ ነው።
ስጦታ ከባድ ነውና በጥንቃቄ አሽከርክሪ። በዚህ አጋጣሚ ግን ለአንቺ ልነግርሽ የምፈልገው እኔ ከአንቺ side ነኝ በብዛት። እንግዲህ ከፊታችን አንዲት ልጅ አለች። እሷ እንዲወድቅ ወይንም እንዳታሸንፊ እንዳታልፊ ደስ የሚላቸው ሊኖሩ አሉ።
ሊኖሩ ይችላል።
ግን እኔ ይሄ ነገር በጥንቃቄ እንደዚህ አሽከርክሪያት ከጎንሽ ሆኜ support አደርግሻለሁ እንድታሸንፊ ማለት ነው።
በጣም አሪፍ።
እሷን እንድታሸንፊ ማለት ነው። እንግዲህ ቀጥታ ወደ መኪናዋ እንሂድና መሰናክሉን አንድ ላይ እንመልከት። ተመልካቾቼ ፕሮግራማችን ተጠናቋል። ኤልሲ እንግዲህ አልፋለች። ያው ነው እናመሰግናለን በጣም። ያው መሰናክል እንደማትወድቅ ያው የኢክራም አውቶሞቲቭ መሰናክልን ማለት ነው ፎክራ ነው የመጣችው። እንደ ፎከረችውም ያው ተሳክቶልሻል።
ተሳክቶልኛል።
እንግዲህ እንኳን ደስ ያለሽ። በዚህ አጋጣሚ እንግዲህ እዚህ ድረስ መተሽ ይህንን የመሰለ ፕሮግራም አዝናኝ፣ አስተማሪ ስለሰራን እጅግ አድርጌ አመሰግንሻለሁኝ። አሁን እንግዲህ ዛሬ አልፈሻል። የማን መኪና ይሰራ አስበሽበት ነው ዛሬ ራሱ
አስቤበት እንዳልሽው ዋና የፕሮግራሙ ዓላማ ለሀገር አስተዋጽኦ ያበረከቱትን መደገፍ ስለሆነ በደንብ አስቤ እነማን ናቸው ማን ከማን ይሻላል የሚለውን መርጬ ብመለስ ይሻላል።
አዎ፣ መኪናቸው ያው መክፈል ወይንም አለ አይደል አቅማቸው ነው ወይ ጡረታ ያወጡ ሊሆኑ ይችላሉ እና እንደዚህ አይነት ሰው መርጠሽ በደንብ አሪፍ ነገር እንደምታመጭልን ተስፋ አድርጋለሁ። እንግዲህ ኤልሲዬ የነበረን ቆይታ ቆንጆ ነበር። እጅግ አድርጌ አመሰግንሻለሁ በድጋሚ። ተመልካቾቻችን የዛሬው ፕሮግራም ተጠናቋል። የሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ እንግዲህ አዝናኝ በሆነ ነገር እንገናኛለን። እስከ ሳምንት ይስጠን ሀያት።